እሺ፣ ጌታን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። በመጀመሪያ የእግዚአብሔርን ሰው ነብይ ሄኖክን፣ አብራችሁ የምታገለግሉትን የእግዚአብሔር ሰዎችን thank you ማለት ፈልጋለሁ። ባለቤቱን ሃይሜን እግዚአብሔር አምላክ ይባርካችሁ ስለጋበዙኝ፣ ደግሞ ከእናንተ ጋር የእግዚአብሔርን ቃል ለመማማር እድሉን እንዲህ አይነት መልካምና ቆንጆ ጉባኤ ላይ ስለጠራችሁኝ ጌታ ይባርካችሁ። ከኔ ጋር መጽሐፍ ቅዱሴን ወደዋለሁ በሚል አጭር ነገር እናወራለን። ኢየሱስ ጌታ ነው። ስለ መጽሐፍ ቅዱሳችሁ እጃችሁ ላይ ስላለው መጽሐፍ ቅዱስ ወይ ስለሌለው ቤት ስላለው ስለ እሱኛው መጽሐፍ ቅዱስ ነው የምናወራው። ወይም ደግሞ shelf ላይ ሊኖር ይችላል አንዳንዶቻችሁ ጋር፣ አንዳንዶቻችሁ ጋር ደግሞ የሚጠፋ እቃ የሚቀመጥበት ሊሆን ይችላል። እቃ የሚጠፋ ሲሆን መጽሐፍ ቅዱስ ውስጥ አድርገው ይባላል እና ብዙ ቤት bill ይቀመጥበታል። የተለያየ ነገር አለ እና ያ መጽሐፍ ቅዱስ ምን ያክል ትልቅና ኃይለኛ እንደሆነ፣ እዛ ውስጥ ያለ ቃል ምን አይነት አደገኛ እንደሆነ በጥቂቱ ነው የምነግራችሁ። በጣም ሰፊ ነው። መጽሐፍ ቅዱስ በራሱ እንዲሁ አደገኛ ነው። ጩሁና አሜን በሉ። እና እጃችን ላይ ያለው መጽሐፍ ቅዱስ ያው እንደምታውቁት 66 መጽሐፍ ነው። መጽሐፍ ቅዱስ ነው አይደል የሚለው የሁለት ቃላት ውጤት ነው። ቅዱስ የሚለው ግዕዝኛ ነው፣ ከግዕዝ የወጣ እንትን ነው። የተመረጠ፣ የተከበረ፣ ከፍ ያለ፣ የሁሉ በላይ የላቀ፣ ትልቅ ቦታ የሚቀመጥ ማለት ነው። አሜን ነው። በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ትርጉም ደግሞ ከሌሎች መጽሐፍ የተለየ፣ እንደ ሌሎቹ መጽሐፍ ግለሰቡን ሳይሆን የሰማዩን አምላክ የሚያጎላ መጽሐፍ ነው። አሜን። እና ቅዱስና መጽሐፍ ነው። መጽሐፍ ብዙ ጊዜ መጽሐፍ ይባል እንጂ የብዙ መጽሐፎች እስር ነው፣ ነዶ ነው፣ ጥርዝ ነው፣ መዝገብ ነው ይሄ እንጂ አንድ መጽሐፍ አይደለም። 66 በጣም ይሄ መጽሐፍ አስደናቂ ከሚያደርገው ነገር አንዱ በምድር ላይ እንደዚህ መጽሐፍ ጠላት የበዛበት የለም። እሱም በየጊዜው ለማጥፋት ጥረት ይደረጋል። በየጊዜው ለማስረጀት፣ በየጊዜው ዘመናዊ አይደለም ለማለት ይሞክራሉ። እነ ቮልቴር የሚባል ሰው ሰምታችሁ ከሆነ እሱም ጭምር ከ100 ዓመት በኋላ ይሄን መጽሐፍ የሚያነበው የለም ብሎ ተናግሮ ነበረ። ግን መጨረሻ ላይ ማተሚያ ቤት የሆነው የእሱ ቤት ነው። አሜን ነው። እና ጠላቶች ይነሱበት፣ ኃይለኛ ይጥሉት፣ ኃይለኛ ነገር ይበሉበት እንጂ እያሸነፈ አይደለም። የእግዚአብሔር ቃል ያድግና ይሰፋ ይልና ያሸንፍ ነበር። ስለዚህ ይሄ መጽሐፍ ቅዱስ ቅጠል ወይም ወረቀት የተጻፈ ብራና ፓፒረስ የሚባለው ብቻ አይደለም፣ ከፍ ያለ ነገር ነው። በኋላ ቀስ ብዬ እነግራችኋለሁ። 66 ሰው 66ቱ መጽሐፍ 40 ሰው ነው እንግዲህ የጻፈው። 40 ሰው መጽሐፉ ሳይሆን እኔ በጣም የሚያስደንቀኝ 40ውም ሰው በ1600 ዓመት ውስጥ ሲጽፈው የተለያየ status ነው ያላቸው። አሁን ለምሳሌ አንድ ሳይንቲስትና እኔ የምንጽፈው ነገር አንድ አይነት ሊሆን አይችልም። ልክ አይደለው? ከጭንቅላችን የተነሳ አሁን አንድ ሳይንቲስት ብዙ ነገር ሰፊ ነገር ሊያወራ ይችላል። እኔ የማላውቀው ነገር እሱ ጋር እንዳለ አስባል። አሁን ይሄ መጽሐፍ ቅዱስ ጭሰኛ ጽፎታል፣ ንጉስ ጽፎታል። ሰለሞን ጋር ስትመጡ ምንድን ነው? ንጉስ ነው። ዳዊት ጋር ስትመጡ ምንድን ነው? ንጉስ ነው። At the same time አሞጽ ጋር ስትሄዱ እኔ ከላም ኋላ የምከተል ወርካ ለቃሚና ተራ እረኛ ነኝ አለ። የጌታ መንፈስ ግን መጣብኝና ጻፈው አለኝ አለ። አየህ፣ እረኛ ጽፎታል፣ ንጉስ ጽፎታል። ጮክ ያለ አሜን። At the same time ዶክተር ጽፎታል፣ ፕሮፌሰር ሉቃስ ምንድን ነው? ዶክተር ነው። አሁን ሉቃስን ስታየው፣ ዝም ብለህ ሉቃስን ስታየው ከመጀመሪያ የነበረው መርምሬ ፈትኜ ዘርዝሬ አደራጅቼ ምናምን ብሎ ቴዎፍሎስ ለሚባል ለፓርላማ አባል ለሆነ ሰውዬ ጽፏል። ሉቃስም ሐዋርያ ስራም ለአንድ ሰው የተጻፉ ናቸው። You got me? Yes ካላችሁ ሰብካለሁ፣ ካላላችሁም ሰብካለሁ። እሺ ልክ ነው አይደለም? ግን ይሄ ሰውዬ የተማረ ነው። አይታችሁ ከሆነ ስለ ፈውስ ሲጽፍ ስለምን ማርቆስ ጋር ደግሞ ስትሄዱ ወጣት ነው፣ ልጅ ነው፣ ችኩል ነው፣ ወዲያውኑ ነው የሚለው። ዝም ብሎ ፈውስ ፈውስ ላይ ነው የሚያተኩረው። Even የማይጮህ አጋንንት አይጽፍም፣ ከጮኸ ነው የሚጽፈው። ልክ አይደለም? እንደዛ እኮ ነው። ማርቆሱ ስትገቡ የሚሉ ብቻ ናቸው። አሁን እኛ በ mic እንደምን የማይጮኸውን ግን ወይ ማቴዎስ ጻፈው ይለዋል ወይ ሉቃስ ለሆነ ሰውዬ ይሰጠዋል ማለት ነው። You got me? መጽሐፍ ቅዱስ የተለያየ ሰዎች ይጻፉት ወንጌሉ አራት ነው አይደለም? አንዱ ከጣሪያ ላይ፣ አንዱ ከውስጥ፣ አንዱ ከግድግዳ ምናምን እንጂ የተጣረሰ አይደለም። አራት ሰውን ቢጽፈውም ወንጌሉ አንድ ነው። ሲንገሌ ጥርዙ አንድ ላይ የሆነው 60 በጣም መለኮታዊ የሚያስብለው እንዴት ሰው በ1600 ዓመት ውስጥ የተለያየ ሀሳብ አያመጣም? ሁሉም አንድ ነው የሚጽፉት። ሁሉም መልእክታቸው አይጣረስም፣ አይጋጭም።
ለምሳሌ በአጼ ሚኒሊክ ጊዜ የሆነ አዋጅ ነበር አይደለም? ፓስታ የሚባል ምግብ ለመጀመሪያ ጊዜ ወደ ኢትዮጵያ ሲመጣ አዋጅ ተነገረ። ምን ይላል አዋጁ? ፓስታ ሹታ የሚባል ምግብ መጥቷል፣ ብሉት፣ መልካም ምግብ ነው፣ እግራችሁ ላይ እንዳይንጠባጠብ ሌላ ነገር ይመስላል ይላል። ያ አዋጁ ነው። አሁን በዚህ ዘመን መጥተህ ፓስታ ሹታ የሚባል ምግብ መጥቷል፣ እግራችሁ ላይ እንዳይንጠባጠብ ብትል ሰው ይስቅባል። እያንዳንዱ ቤት እንደውም አንዳንዶቻችሁ ለጤና ስትሉ ስንዴ አልበላም ብላችሁ ፓስታ አትበሉም። You got me? አየህ፣ የእውቀት ለውጥ እንኳን የለባቸውም። ያኔ ያወቁትን ዘንድሮም ያውቁታል። Because ይሄ መጽሐፍ ቅዱስ ቅዱስ የተባለበት reason አጻፊው ቅዱስ እግዚአብሔር ስለሆነ ነው። የተቀደሰ አባት ስለሆነ ነው። አንድ ሰው አሜን ይበለ። ሃሌሉያ። አዎ፣ ተራ መጽሐፍ አይደለም እጃችን ላይ ያለው። ሰይጣን እዚህ ውስጥ ያለውን power ስለሚያውቅ አየህ ያራርቀናል እንጂ ይሄ ቃል unique ነው። ዛሬ የሆነ ሰው ከ shelf ላይ ያወርደዋል። አዎ፣ ማንበብ ይጀምራል፣ መክፈት ይጀምራል። ቅዱስ የተባለው አጻፊው ቅዱስ እግዚአብሔር ብቻ ስለሆነ አይደለም፣ ጸሐፊዎቹ ቅዱስ ስለሆኑ አይደለም። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ነው የሚለው እንጂ ዝም ብሎ ተራ ሰው አልጻፈውም። እንደ ጳውሎስ አይነት፣ እንደ ጴጥሮስ አይነት ኃያል ኃያል የእግዚአብሔር ሰዎች ነው የጻፉት። ግን የሚገርማችሁ የትኛውም የሃይማኖት መጽሐፍ 40 ሰው አልጻፈውም። ቡዲስቱ ጋር ሂዱ፣ አንድ ሰው ነው የጻፈው፣ ራሱ ቡዳ የሚባለው ሰውዬ። እንደዛ ጋም ሂዱ፣ ነጩ ላይ ሂዱ፣ አንድ ሰው ነው የጻፈው። አንድ ሰው እንኳን ጽፎ እርስ በርሱ ይጋጫል። ይሄ እንኳ 40 ሰው ጽፎ አይጋጭም። ለዚህ ነው የኔ መጽሐፍ ቅዱስ amazing ነው። የምስመው ብቻ አይደለም፣ የማስቀምጠው ብቻ አይደለም፣ ውስጡ ኃይል አለበት። የመለኮት ቃል ነው። ፈጣሪ ቃል ነው። የሌለን ወደ መኖር ያመጣ ቃል ነው። አዎ፣ ሃሌሉያ ሃሌሉያ። ስለዚህ ነው መጣል የሌለብህ ማንሳት። አጋንንት ያውቀዋል። ይሄንን ማጥፋት አልቻለም፣ መሻር አልቻለም። ዘመንም ዘመናዊነትም አይሽረው። አስራ ምናምኑን መጽሐፍ ያው ወንድማችን ሐዋርያው ጳውሎስ ነው የጻፈው። ሰውየው የሕግ መምህር ነው ታውቃላችሁ። እግዚአብሔር በብርሃን ስለነካው ብቻ ተነክቶ ነው በመገለጥ የጻፈው ማለት ነው። እና ሁሉም ጸሐፊዎቹ ይገርሙኛል። አንዱ አንዱን የሚቃወሙበት መንገድ አይደለም ያለው። ሁሉም መጽሐፍት ሁሉ ስለ ኢየሱስ ያወራሉ። አሜን ነው። ሶስተኛው ራሱ ዝም ብዬ ሳስበው ቅዱስ የተባለበት ምክንያት እየተወራ አንተ ትቀደሳለህ። ቃሉ እየተወራ ምንድን ነው የሚለው? እኔ ስለነገርኳችሁ ቃል እናንተ ነገ አይደለም የሚለው፣ አሁን now, right now ንጹሐን ናችሁ። ሴጣን ያቆሸሸው ይታጠባል። ኃጢአት ያቆሸሸው ይታጠባል። የተበላሸ ነገር ይታጠባል። እድፍ ይታጠባል። ጥላሸት ይታጠባል። አዋጁ ይነሳል። ክፉ ነገር ይገለበጣል። እኔ ስለነገርኳችሁ ቃል ንጹሐን ናችሁ። ይኸውላችሁ ንጹህ የምትሆኑት ስለተነገረ ብቻ አይደለም። ይሄን ቃል የሚያነቡ ሁሉ ብፁዓን ናቸው። ራእይ ይሄን ነው የሚለው። መጽሐፉን የሚያነቡ ይልና የሚነበበውንም የሚሰሙ ብፁዓን ናቸው። Amazing መጽሐፍ ነው። ዘዳግም 32 ቁጥር 44። ሙሴም ከነዌ ልጅ ከኢያሱ ጋር መጥቶ የዚህን መዝሙር ቃሎች በሕዝቡ ጆሮ ተናገረ። ሙሴም እነዚህን ቃሎች ሁሉ ለመላው ለእስራኤል ተናግሮ ከጨረሰ በኋላ እንዲህ አላቸው። በደንብ ስሟት። እንዲህ አላቸው፣ የዚህን ሕግ ቃሎች ሁሉ በጥንቃቄ ይጠብቁ ዘንድ ልጆቻችሁን እንድታዟቸው እኔ ዛሬ በግልጥ የምነግራችሁ ቃሎች ሁሉ በልባችሁ አቤት አኑሩ፣ በልባችሁ አኑሩ በሉኝ አንዴ። እሺ፣ ይሄ ነው የምፈልገው። በደንብ ስሙኝ። አሁን ቃሎቹ ለናንተ ሕይወታችሁ እንጂ እንዲሁ ባዶ ቃሎች አይደሉም። በእርሱ በእነዚህ ቃሎች ዮርዳኖስን ትሻገራላችሁ። ቃሎቹ ለሌላ ሰው ምንም ሊሆኑ ይችላሉ፣ ተራ ሊሆኑ ይችላሉ፣ ላያነቧቸው ይችላሉ፣ ላይቀበሏቸው ይችላሉ። እናንተ ጋር ግን ባዶ ቃሎች አይደሉም፣ ሕይወታችሁ ናቸው። ሕይወታችሁ ብቻ አይደሉም። በእርሱ በዚህ ቃል በሚወራላችሁ ቃል ዮርዳኖስን ተሻገራላችሁ። ለካ ይሄ ቃል ድልድይ ነው። ይሄ ቃል ሕይወት ነው። ወደሆነ ነገር ለመሻገር ስትፈልግ ይሄ መጽሐፍ ቅዱስ ባዶ እንዳይመስልህ። እሺ፣ አሁን ማስረዳችሁ ይሄ ነው። ባዶ አይደሉም በሉኝ አንዴ አንዴ። እሺ፣ ይኸውላችሁ ትሻገራላችሁ ብሎ አያቆምም። በደንብ ስሙ። ተሻግራችሁ በምትወርሱት ምድር ደግሞ ረጅም ዘመን ትኖራላችሁ። በዚህ ቃል ምክንያት። ቃሎቹ ባዶ ቃሎች ምን ማለት ነው? ባዶ ቃል ይኸውልህ፣ ባዶ ቃል ማለት አሁን ለምሳሌ እግዚአብሔር ሰማይና ምድርን ፈጠረ ይልና ምድር ባዶ ነበረች ይልና አንዳች የተጻፈ ሁሉ አለው ማለት አይደለም። ይጻፍና ውስጡ አንዳች አልነበረበትም፣ የለበትም።
ይጻፍና አንዳች የለበትም። የእግዚአብሔር የአምላካችሁ ቃል ጋር ስትመጡ ግን ባዶ አይደለም። ይኸውላችሁ እንዴት ባዶ እንደሆኑ ልንገራችሁ። የነዚህ ውጭ ያሉ ብዙ መጽሐፍት ይኖራሉ። ፍቅር እስከ መቃብር ይኖራል። የልምዣት አለ፣ አጥር ሚስማር ሚስማር የሚሉ አሉ አይደል? መጽሐፍ የለም አለ አለ አይደለም? Every መጽሐፍ ስታነቡት ጭንቅላታችሁ ላይ ይመጣል። ጭንቅላታችሁን የሆነ ነገር information ይሰጣል። ይሄ መጽሐፍ ስታነበው ግን ባዶ ስላይደለ ልብ ጋ ይመጣል። እሺ ላስረዳችሁ። አሁን በደንብ ስሙ። ሁለተኛ ጢሞቴዎስ 3:16 ምንድን ነው የሚለው? የእግዚአብሔር መንፈስ ያለበት መጽሐፍ ባዶ አይደለም ማለት ነው። ምን አለበት ማለት ነው? መንፈስ። መንፈስ ማለት inspire ማለት ነው። Inspire የሚለው አሁን እኛ ጋር ቀለል ይላል። አሁን ለምሳሌ አንዱም ዘፋኝ ተነሳና እንትናን ዘፋኝ አይቼ inspire ሆኜ ይላል። ልክ ነኝ አይደል? ጎበዝ ተማሪም ወይም ደግሞ የውበት ሳሎን ምንድን ነው ውበት የምትወዳደርም ትነሳና እንትናን አይቼ inspire ሆኜ፣ ውቢቱ ኢትዮጵያን አይቼ inspire። Inspire እንደሱ አይደለም። ይሄኛው inspire እንደሱ አይደለም። ቀጥታ እግዚአብሔር እፍ ብሎ የተነፈሰበት ነው። የእግዚአብሔር ትንፋሽ፣ ለምሳሌ ስታወሩ ትንፋሻችሁና ቃላችሁ አይለይም። ካልተነፈሳችሁ መናገር አትችሉም። ከተናገራችሁ ትተነፍሳላችሁ። Just like this፣ እግዚአብሔር በዚህ መጽሐፍ ሲያወራ እግዚአብሔር ተንፍሶበታል። ስታነብ ትንፋሹ ያገኝሃል። ባዶ አይደለም። የኛ መጽሐፍ የእግዚአብሔር እስትንፋስ ውስጡ አለ። ሲንገሌ አሜን በይኛ እንዴ። አዎ፣ ስለዚህ ነው መዝጋት የሌለብሽ። ስለዚህ ነው ማንበብ መጀመር ያለብሽ። ስለዚህ ነው ቃሉን መክፈት ያለብሽ። ቃሉ bill ማስቀመጫ አይደለም። ቃሉ የሆነ ዕቃ ማስቀመጫ አይደለም። ህይወታችሁ ነው። ለማንም ምንም ሊሆን ይችላል። እኔ ጋር ሲመጣ ግን ህይወቴ ነው። This is my life። የሆነ ነገር ተሻገርኩም ብትይ ረጅም ነገር እዛ ላይ መኖር የምትችይው በዚህ ምክንያት ነው። አጭር እድሜሽ አጭር፣ ነገርሽ አጭር እንዲሆን ካልፈለግሽ እስትንፋስ ያስፈልግሻል። ያንቺ እስትንፋስ ይኸውላችሁ እግዚአብሔር ለሌላ ሰው አይደለም ለእናንተ ነው የሚለው፣ ለእናንተ ህይወታችሁ ነው። በኦርቶዶክስ እኔ ያው ዲያቆን ስለሆንኩኝ እስም ነበር መጽሐፍ ቅዱስ አስምም ነበር፣ ግን ትክክል ነው። መሳም አለብን እንዴ። ምን ነገ ትቶሽ የሚሄደውን እጮኛሽን ስትናፍቂ ብለሽ ትስሚ የለ እንዴ? ይሄ የትልቁ አፍቃሪያችን የማይከዳው ለዘላለም ከአንቺ ጋር የሚኖረው። አንድ ሰው አሜን ይበለኝ ዛሬ። I love him, I love it። እንግሊዘኛ ተሳሳትኩ። Anyway, no problem, no problem, no problem። ሃሌሉያ። መጽሐፍ ቅዱስ ይኸውላችሁ፣ መጽሐፍ ቅዱሳችሁን ስታነቡ ረጅሙ ምዕራፍ መዝሙር 119 ነው። ሁሉንም ምዕራፍ ይበልጣል መዝሙር 119። ረጅሙ ምዕራፍ መዝሙር 119 ነው። የመጽሐፍ ቅዱስም መካከለኛው 119 ነው። ሙሉ በሙሉ ግን የሚያወራው ስለ እግዚአብሔር ቃል። ቃል ማር ነው፣ ወተት ነው። ቃል ሰባት ጊዜ እንደነጠረ ብር ነው። ኃጢአተኞች እዛ ጋር ጨዋታ ነገሩኝ ይልና እንደ ሕግህ ግን አይደለም ይላል። መዓት ሰው ጨዋታ ነግሮኛል አለ። ያንተ ቃል ግን ሳየው ይለያል አለ። የጨዋታ አይነት አይደለም አለ። Life ይሰጣል፣ በረከት ይሰጣል፣ ህይወት ይቀይራል። ይሄ መጽሐፍ ቅዱስ እኮ መለኮት ነው የምልበት ምክንያት፣ የመለኮት ነው የምንልበት አንዱ ምክንያት ምንድነው? ብዙ ሰዎች፣ የማይረቡ ሰዎች ልክ ይሄን መጽሐፍ ሲገልጡ ህይወታቸው ይቀየራል። እዚህ ውስጥ አንዳንዶቻችሁ ብጠይቃችሁ ህይወታችሁ የተገለባበጠው በዚህ ቃል ልክ አይደለም? እሺ ቆይ፣ ይሄ ቃል እኮ መለኮት ነው የምለው አንዳንድ ጊዜ አሁን ለምሳሌ የእግዚአብሔር ሰው ነብይ ነው ካለ አይደለም? አሁን አለ የለም? ልክ ነኝ? አለ በሏ። እንግዲህ ይሄን የቀራችሁ ይኸውላችሁ ስሙኝ በደንብ አንዴ። በራሴ ምሳሌ ላድርግ። Church አሁን ለብዙ ሰው ጸልያለሁ አይደለም? ብዙ ሰው እኔ በመኖሬ ይጽናናል። እኔ ደግሞ የሌለው ጊዜ ይደውልና ፓስተርዬ በዚህ ጉዳይ ጸልይልኝ ይላል። ስልኬ የማይሰራ ጊዜስ? ይሄ ቃል ግን ከእስትንፋሳችሁ ይልቅ፣ አየህ፣ እኔ ሞታለሁ፣ ይሄ አይሞትም። ስለዚህ ነው ጴጥሮስ ምንድን ነው የሚለው? የተወለዳችሁት ከሚጠፋ ዘር አይደለም። አበቦች ይረግፋሉ፣ ሳሮች ይደርቃሉ፣ ነገስታት ይዋረዳሉ፣ የእግዚአብሔር ቃል ግን ለዘላለም ነው። ስለዚህ ነው stick አርግ፣ ውደደው፣ መጽሐፉን ውደደው፣ አፍቅረው፣ ሳመው፣ አንብበው። ባዶ አይደሉም፣ ቀፎ አይደሉም። ከዛ በኋላ ምድርን ፈጠረ፣ ባዶ ነበረች ይልና የሆነ ነገር ሞላባት አይደለም? Just like this ነው። ይሄ አዳምን ከፈጠረ በኋላ ጭቃ ቦካና እፍ ሲልበት ሕያው ነፍስ ያለው ሆነ። የእግዚአብሔር እስትንፋስ እንዲህ ይላል። እግዚአብሔር በእስትንፋሱ ውሆችን ምን አደረገ ይላል? ከመረ። እስትንፋስ አለው። የቁጣ እስትንፋስ፣ ባህር የሚከፍል እስትንፋስ፣ ተራራ የሚያጨስ እስትንፋስ። እዚህ ላይ ግን የተተነፈሰው ህይወት የሚሰጥ እስትንፋስ ነው። ለአዳም ሲተነፍስ ይሄ ባህሩን የከፈለውን ትንፋሽ እፍ ቢልበት አዳም የሚባል የለም፣ አዳም የሚባል የለም። ብትንትንትን ነው የምትለው እንኳን ተንፍሶብህ ማለት ነው። You got me? እዚህ ላይ ግን ሲተነፍስ እግዚአብሔር የቁጣ እስትንፋስ አይደለም። ይሄንን መጽሐፍ ያገኘ ሁሉ ህይወት እንዲቀበል፣ ይሄንን የሰማ ሁሉ እንዲቀደስ፣ ህይወቱ እንዲቀየር እፍ አለበት። አሜን ነው ወይ? አዎ፣ ይኸውላችሁ አንድ ስለባረከኝ ነው የእንግሊዝ ጠቅላይ ሚኒስትር የተናገረው ልንገራችኋል። የእንግሊዝ ጠቅላይ ሚኒስትር ነው ሰውየው። Maybe ስንተኛ እንትን ላይ እንዳለ ትዝ አይለኝም፣ ግን እሱ ያለውን ላንብብላችሁ፣ በደንብ ስሙኝ። የማስባቸው ሁሉ፣ ተስፋ የማረጋቸው ሁሉ፣ የምጽፋቸው ሁሉ፣ የምኖረው ኑሮ ሁሉ የተመሰረተው በኢየሱስ መለኮታዊነት ላይ ነው። አሜን በሉ አሁን። እሺ፣ ቀጠልና ምን እንዳለ ታውቃላችሁ? ምድር ላይ ላቃቸው የምፈልጋቸው 95 የተሳካላቸው ትላልቅ ሰዎች አሉ አለ። 95ቱንም ስጓጓ ቆይቼ አግኝቻቸዋለሁ አለ። 95ቱንም ግን ሳገኛቸው ከ95ቱ 87ቱ የመጽሐፍ ቅዱስ አፍቃሪዎች ናቸው። This is ምድር ላይ የእውራን ትምህርት ቤት የጀመሩት ጴንጤዎች ናቸው፣ የመጽሐፍ ቅዱስ ሰዎች ናቸው። ዩኒቨርሲቲ የጀመሩት የመጽሐፍ ቅዱስ ሰዎች ናቸው። አሜን በላ። Construction የጀመሩት የመጽሐፍ ቅዱስ ሰዎች ናቸው። ምንም አይነት ስልጣኔ ከዚህ ነው የወጣው። አንተ ነህ እንጂ የዘጋኸው፣ የጥበብ ሁሉ ምንጭ እዚህ ውስጥ አለ። የከፈትከው ቀን ታሪክ ይገለባበጣል። ማንበብ የጀመርክ ቀን ብርሃን ይገባብሃል። የጨለመ ነገር ገለል ይላል። ምን አለ አሜን ብትለኝ ሃሌሉያ አለው። ዛሬ ይኸውላችሁ ኢየሱስ የመጨረሻ miracle ከሞት ከተነሳ በኋላ ሽባ አልተረተረም፣ አጋንንትም አላስወጣም። ሲነሳ ከሞት በኋላ ምንድን ነው ያደረገው? ያስተውሉ ዘንድ፣ ምን ያስተውሉ ዘንድ ይላል? መጽሐፍን ያስተውሉ ዘንድ አይናቸውን ከፈተላቸው። የሆነ ሰው አይኑ ተከፈተ። የሆነ ሰው አይኑ ተከፈተ። የሆነ ሰው ህጉን መውደድ ጀመረ። ሃሌሉያ፣ ሃሌሉያ። In Jesus name ተከፈተ። ህጉን ታያለህ፣ አይኔን ትከፍታለህ። ከህግ ተአምራት አለው አለ። ዛሬ ተአምራት ወደ ቤት ይገባል። Because of this ህይወታችሁ ነው። በእሱ ቃል ደግሞ ምን ትላላችሁ? ትሻገራላችሁ። ድልድይሽ ላይ እንዳትቀልጂ። ይሄ ቃል የእግዚአብሔር መንፈስ እንዳለበት እንዴት እንደምታውቁት አይደል? ሰውየው ቆሟል። ሕዝቅኤል ቆሟል እኮ። የሚናገረኝንም ስሰማ መንፈስ ገባብኝ። ከዛስ በእግሬ አቆመኝ። ቆሞ ድጋሚ አቆመኝ። የቆምክ እንዳይመስልህ፣ እሱ ሲገባብህ ግን ድጋሚ ትቆማል። ሌላ አቋቋም አለ መንፈሳዊ ዓለም ላይ፣ የአሸናፊነት አቋቋም፣ ክብር ያለበት አቋቋም፣ ከአጋንንት በላይ የምትቆመው አቋቋም፣ ያለ በታችነት ስሜት የምትቆመው አቋቋም። ጩሁና አሜን በላይ ሃሌሉያ። እንዴ የሚናገረኝም ልሰማ ድምፁን ልመለከት ዞር አልኩ ይላል። የሚሰማ ድምፅ ነው። ለካ ድምፅ ይሰማል እንጂ ይታያል ላየው ይላል። የአባት ድምፅ ይታያል። Person ነው፣ ይራመዳል፣ ይንቀሳቀሳል። የሆነ ሰው ዛሬ የዚህ ድምፅ ፍቅር ያገኘዋል። ዞረ የምታየው ድምፅ ነው። ሲራመድ የሚታይ ድምፅ ነው። ጉባኤ መካከል የሚታይ ድምፅ ነው። ህይወታችሁ ነው አላለም? ህይወት ምን ማለት? ቆይ፣ ቃሌ መንፈስም ህይወትም ነው። ዮሐንስ 6 አይደለም? አንዴ መንፈስም ለምን ነው የማትሉት? እንደው በመድኃኒዓለም ስሙ ቃሌ አለ ምንድን ነው አለ? መንፈስም ይኸውላችሁ ስሙኝ አንዴ። ማርቲን ሉተር የሚባል የእግዚአብሔር ሰው ሲናገር ምን እንዳለ ታውቃላችሁ? ልክ ሰው ልጅ ይላል ስትተኙ ብርድ ልብስና አንሶላ ገልጣችሁ ከውስጥ ገብታችሁ እንደምትተኙ ኢየሱስ ክርስቶስ በእያንዳንዱ ገጽ ውስጥ ገብቶ ለብሶታል። That is this is ሃሌሉያ። ለብሶታል አለ። ስትገልጪ ወረቀት አይደለም። የሰው ልጅ ሆይ ይሄን መጽሐፍ ብላው ሲል ሰምቶ እንደውም አንድ ወዳጅ በእንትን ላይ አይቻለሁ ሲበላ ምን እንደሚጸዳዳ እግዚአብሔር ይወቀው። እሱን ሳይሆን እንትን sorry እንትን ምን አገባኝ እኔ ደጭ እኔ ደግሞ የማያገባኝ እሺ ተሳስቼ ነው ይቅር በሉኝ። ይሄ እንትን እንግዲህ ብላው ማለት ቅደደው ማለት አይደለም። ብላው ማለት ቅደደው አይደለም። አንብበው፣ አብላላው፣ አክተምትመው፣ meditate አድርገው። የዛ ጊዜ ለሰውነት መድኃኒት፣ ለአጥንት ጠገን መንፈስ ነው ማለት። ቆይ ስሙኝ፣ መንፈስ ነው ማለት አሁን ለምሳሌ መንፈስ መስሏቸው ገሰጹ ይላል አይደለም?
ይሄ spirit የሚባለው ወደሆነ ነገር የመግባት አቅም ያለው ማለት ነው። ስታነበው ፊደል ብቻ አይደለም፣ መንፈስ ስላለበት፣ እግዚአብሔር ውፍ ብሎ ስለተነፈሰበት እያነበብከው ይገባባል። አንተ እኮ ፊደሉን ነው የምታነበው፣ ዘሎ ይገባባሃል፣ ዘሎ ይፈውሳል። እንደዚህ ገጥሟችሁ አያውቅም? የሆነ አንብባችሁት አንብባ ረስታችሁታል እኮ፣ የሆነ ሀዘን ውስጥ ስትሆኑ ብልጭ ይላል ትላለህ፣ ትጽናናለህ። ወንድም የለም አጠገብህ እኮ፣ እናት የለችም፣ አያት የለም፣ እንትናም የለም። ግን አንተ በርትተህ ቆመሃል። በቃ ኦራ ሻታ ካራሳታ የሆነ ሰው ቃሉን ይወደዋል። የሆነ ጨለማ ውስጥ እኮ ነህ፣ ብርሃን ይሆንልሃል። ይኸውላችሁ የሴጣን ጉልበቱ ጨለማ ነው። ሁሌ እላለሁ፣ ባውዛ ስር ሄዶ የሚጸዳዳ ሰው የለም። ቦው ያለ ባውዛ ስር አይጸዳዳም ሰው። ለምንድን ነው የማይጸዳዳው? ብርሃን ይፈራል። ቆሻሻ ብርሃን ይፈራል። ይሄ የህግ መብራት አንተ ቤት ከበራ፣ ይኸውልህ ስማኝ፣ የጠፋው እቃ dream ኡ ሲጠፋ ለማግኘት ሴትዮዋ ያደረገችው የመጀመሪያ ነገር ምንድን ነው? ለኮሰችው ይላል። የጠፋ ነገር ካለ ይሄ ነው የሚለኮሰው። የጠፋ life፣ የጠፋ ህይወት፣ የጠፋ በረከት in Jesus name በዚህ ብርሃን ይገባል ቤት። አንተ ሰው የአሜን በለኝ ዛሬ። ማን ያለው? ዘግተህ ቁጭ አድርግ ያለ እንደ ባዶ ያስቆጠረ ዘንዶ ነው፣ የተወጋ አይሆን። ትከፍተዋለህ፣ ትባረካለህ። ትከፍተዋለህ፣ የጠፋ ነገር ይገኛል። ረረረረበሼ ለባራ ትከፍተዋለህ፣ ኃይል ይመጣል፣ ታምራት ይሆናል፣ ነገር የተቀየረ ይሆናል። አለው ዛሬ ህጉ ይከፈትልሃል። ማንበብ ስትጀምር ለሞከረ ሰው ነው። በነገራችን ላይ ይሄ መጽሐፍ በትክክለኛ መንገድ መተርጎም አለበት። አንድ ሰው እንትና ጥይት ጠጥቶ ሞተ ሲሉ ሰምቶ ጥይቱን በውሃ ጠጣው እና ሰውየው አልሞተም። ጥይት ስለማይገል አይደለም፣ እኔ ጠጥቼ አልሞትኩም አለ። የጠጣህበት መንገድ ነው። በትክክለኛው ብትጠፋ ይደፋሃል። አንዳንድ ሰው ይሄ መጽሐፍ በህይወት አልሰራም፣ እኔ ምንም አላ፣ no, no, no፣ የጠጣህበት መንገድ ነው። በእምነት፣ በመንፈስ፣ በጸሎት ጠጣ ውስጥ ታሪክ ups and down። ምን አለ አሜን ብትለኝ አንተ የራሳታያ ዛሬ አቧራ የጠገበ መጽሐፍ ቅዱስ ይነሳል። Shelf ላይ ያለ ይነሳል። የዘጋኸው ይነሳል። ያልተጠባበቅከው ታምራት በህይወት ይሆናል። ደካማ ይበረታል። የታሰረ ሰው ይፈታል። የተዘጋ በር ይከፈታል። የጨለመበት ብርሃን። ሃሌሉያ። ስለሚያቅ፣ ሴጣን ስለሚያቅ እዚህ ውስጥ ያለውን ታምር፣ ቃና ስታይ ዝም፣ ህልምዣ ስታነቢ ዝም፣ ሚስማር ስታነቢ ዝም፣ ጦማር ስታነቢ ዝም፣ እንትን ስታነቢ ዝም። ልክ ይሄን ክፈች ብለሽ ትጀምረ፣ what is this? This is that is in the name of Jesus ዛሬ ተሰበረ ነው። ታነባለህ አይደክምህም። ትበለዋለህ አይደክምህም። ትውጠዋለህ አይደክምህም። ትሰማለህ አይደክምህም። ህይወት እንደ ሌላ ሰው፣ እንደ እብድ ሰው እየተቀየረ እንደኔ ሊበረሻ በረገስ ዛሬ የሆነ ሰው አይኑ ተከፈተ። ጓደኛህን፣ ህይወትህን፣ እሺ final ተውት። መንፈስ ነው ማለት እያነበብክ ዘሎ ይገባብሃል ማለት ነው። Is it clear? That is this is by the way አሰማም ራሱ ለውጥ እንዳለው ታውቃለህ። ስትሰሙኝ አለ ጳውሎስ አይደል? ከመንፈስ ቅዱስ ደስታ ጋር ነበረ። ለምን? የአምላክ ቃል እየተወራ ነው ብሎ እኝ ብሎ ይሰሙ ነበረ። ስለዚህ ነው በ3 ሳምንት ህይወታቸው ተቀየረ። አንዳንድ ሰው በጌታ ስንት ዓመት ነው? 20። ምን ለውጥ አለ? ምንም። የድቡልቡል ጴንጤ መንፈስ። ሰው በ3 ሳምንት ኤዥያን በሙሉ ነቀነቁ። ኤዥያን በሙሉ፣ Asia Minor፣ Asia Minor በእነሱ ተናወጠ፣ እምነታቸው ተሰማ። Why ለምንድን ነው እኔ ጋ? In the name of Jesus ከዛሬ ጀምሮ ይሄ ቃል በህይወት በደስታ ይገባል። የአምላኬ ቃል አያረጅም፣ የኢየሱስ ቃል ሁልጊዜ ይኖራል እንዳበራ ከሚያምኑት ጋራ። Every እመኑኝ፣ ይሄን ቃል መውደድ ያለበት ሲፈርድብህ እንኳን ሌላ ሰው አይደለም የሚፈርድብህ፣ ቃሌ ነው የሚፈርድባችሁ። እኔ ራሱ አልፈርድም አለ Christ። ይሄ እኮ ከባድ ነው። የፍርድ መብት የተሰጠው ቃል ነው። እሺ ተውት። ፍርድ ምናምን አትወዱም አውቃለሁ፣ ግን እናንተ ከፍርድ ነፃ ናችሁ። ግን finally እንኳን አይ authority ው እኔ አይደለሁም። እንደውም አለ ኢየሱስ ሰማይ ለምን አያልፍም ከፈለገ አለ ቃሌ ከሚያልፍ። ቀልድ እንዳይመስልሽ። ኢየሱስ ከቃልህና ከመሬት ብትዩ መሬት ጥርግ ትበል ነው የሚለው። እሱ የመረጠውን ከመሬት ይልቅ የወደደውን ከሰማይ ይልቅ የወደደውን እንዴት ነው የማትወጂው አንቺ ሴትዮ? እንዴ ከ200 ካሬ ይልቅ አይደለም የወደደው እኮ፣ ሙሉ በሙሉ ሰማይና ምድር ይልቅ ይሄ ቃል በኢየሱስ ዘንድ የተወደደ ነው። አንድ ጊዜ ቃልህን በሉት እወደዋለሁ ወይ ጩይና በይ አንዴ። አዎ ህግህን እወደዋለሁ በይ አንዴ። ኦራሻ መንፈስ ብቻ አይደለም ያለው ህይወትም ነው አለ። ህይወት የሚለውን የገባኝን ልንገራችሁ በመድኃኒዓለም። የእኛ ፓስተር ነው፣ ቨርጂኒያ ያለችው church ኣችን ፓስተራችን ነው። አሜሪካ ሀገር ውስጥ አሜሪካ የሆነ የበረዶ ጊዜ አላል፣ እዛ ነበርኩኝ። በነገራችን ላይ አንድ ቀን ሞቼ ነበረ። እውነቴን ነው የምላችሁ። ምን እንደሆንኩ ልንገር። በረዶ ለካ ሰው ይገላል ታውቃለህ። ትቀዘቅዝና ልብህም አይሰራም፣ ኩላሊትም አይሰራም፣ ዝም። ስትቀዘቅዝ ደግሞ አይታወቅም። እና እንደውም አንድ ቀን ኃይለኛ ብርድ ሆኖ አንድ ነብይ አለ እዚህ ሀገርና ምን አለ፣ እግሬን ቁጠሩልኝ አለ። ገብቷል። ጣቴን የቆረጠው ነው የመሰለው ብርዱ ገብቷል። አረ በእናታችሁ እዩት እዩት ውስጥ አለ ጣቴ አለ። ይኸው ብርዱ እዚያ ሀገር no, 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 never, never, never seen before after this። እውነቴን ነው የምላችሁ እንዲህ አይነት ብርድ፣ እንዲህ አይነት ብርድ። ከዛ ምን ብለው ነገሩ የመሰለ እዛ ሰው ትሸኛለህ። ስትሸኝ የዛ ሀገር አንዳንድ ይሄ ሸቃባ በር አለ። እንዲህ በካርድ ስትነካ የሚከፈታል ሆቴሉ የውጭው ራሱ ሲመሽ ሆቴል ዘጋግተውላል። የሆቴሉ የክላስህ የሩምህ እንትን እንዲህ ስታስነካው ብሎ ይከፈታል። ገባ? የውጭ እኮ ነው የምልህ። የውጭው ይሄ ዋናው እንትን ከተንበር የውጭው የግቢው ሳይሆን የእንትኑ በር ማለት። አንዱ ሸኘውት ብሎ ጓደኛውን በር ላይ አድርሶት ሄዷል። ሲነካ አልሰራም። ማን ይድረስለት? በረዶ ነው። እዛው ሞተ ማለት ነው literally። ስለዚህ አሁን አሜሪካ ውስጥ ምን ይላሉ? ሰው ሸኝተህ መግባቱን ካላረጋገጥ ሳታረጋግጥ መሄድ ክልክል ነው ይላሉ ሲያወሩ። ከዛ እኔ ምን ሆን እላለሁ፣ ቺካጎ የሚባል ሀገር በጣም ብርድ ነው፣ በጣም በረዶ ነው። ሸኘኝ ማለት ነው። ያደረሰኝ ይሄ GPS በሚሉት church ሳይሆን ጂ እንትኑ ማለት አቅጣጫ የሚጠቁመው ምንድን ነው? G ይሄ J ነው፣ ያኛው G GPS ነውና በሱ ለካ የተሳሳተ ሆቴል እሱ ነው ይመስለው የተሳሳተ። አንተ እንደወረድኩ እንዲህ ሳረገው የለም። ምን ትዝ አለኝ? ያ የሞተው ሰውዬ ዞር ስል ቸኩሏል፣ መሽቷል፣ ሚስቱ ጋር ለመድረስ የለም። ለካ እዛ ዘግቶ ነው የሚነዳው፣ በረዶ ነው፣ ፊው አይሰማም። አንተ የሸማግሌዎቹ ስልክ የለኝ፣ የማ ስልክ የለኝ፣ ግራ ገባኝ። አንድ ስልክ አለኝ፣ ወደሱ ጌታዬ ጀላቲ ከመሆኔ በፊት ቸር አደለ ጌታ። የሽማግሌዎቹ ዋና ዝም ብሎ አይደውልም እኔ ጋር ደረስክ መሰል ኧረ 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 ስለው ቶሎ ለዛኛው ሰው የደወለለት አዙሮ መጣ ማለት ነው። Sorry አለኝ። ከዛ በዚህ እንትን ምክንያት ተረፍኩ ማለት ነው። በዩቲዩብም ከለቀቃችሁት የምስክርነት ነው። ከዛስ ስሙልኝ ጉድ የእኔ ይሄ ፓስተር ጊዜ ፓመልል ውጭ ቆየ፣ over ቆይቷል። መኪና ያጸደውን ብቻ የሆነ ነገር አድርጎ መቀዝቀዝ ጀምሯል። ሰውነቱ መቀዝቀዝ ጀምሯል። እሱ አልታወቀውም። ከዛ ሊፍት ውስጥ ሲገባ ትንፋሽ አጠረኝ አለ። በቃ ሁሉ ነገር ይቆመብኛል። ልክ በሩ ጋር ቤቱ ጋር ሊደርስ ሲል ዘፍ ብሎ በቃ ምንም የምሰማው የማውቀው ነገር የለም አለ። እና እሱ ደግሞ ቀልደኛ ነው። ቤት ያስደነግጣቸው ነው። የረዛ የምታስፈራራውን ምናምን ይሉታል። ትንሽ ልጅ ግን ነበር ባራክ የሚባል ወጣና ሳየው no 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 አለ። ጎተተው አስገባውና ወዲያው ብርድ ልብስ የሚያሞቅ ነገር ምናምን ከትንሽ ሰዓት በደንብ ስሙኝ። የእግዚአብሔር ቃል ህይወታችሁ ነው። ህይወት ይሰጣል ማለት ዓለም ሲያቀዘቅዛችሁ፣ ክፉ ሰዎች ሲያቀዘቅዟችሁ፣ ነገር በረዶ ሲያደርጋችሁ፣ ልክ ይሄንን ስትገልጡት የህይወት ሙቀት ይሰጣችኋል፣ ተስፋ ይሰጣችኋል። እንደገና ሊሞት የደረሰ ነገር ይለመልማል።
እየሞተ ያለ ነገር ህይወት ያገኛል። ለዚህ እኮ ነው እየተሰበከ እየተተነበየ ኢየሱስ እየተባለ ህይወት የሚገባባችሁ። በረዶ ሲይዝህ ወደሚያቀዘቅዘው አትሂድ። የበለጠ ፍሪጅ ወደ ሆነው ጓደኛ አትሂድ፣ ወደ እሱ ነው። አንዳንድ ሰው ነገሩ መቀዝቀዝ ሲጀምር ሄዶ ፊልም ቤት ቁጭ ይላል። ቀይ ስህተት የሚል ያህል በህይወቴ ፊልም ቤት ገብቼ አይቼ አላውቅም። ይሄ እዚህ ትልልቁ ፊልም አንድ ቀን የገባሁት፣ እሱም ስገባ ኤግዚቢሽን ማዕከል ቀይ ስህተት የሚል ነው። ቀይ ስህተት ሰርቼ ወጣሁ። በቃ ቀይ ስህተት እንዳይቀየሙኝ እንትን ማድረግ ትችላላችሁ። Understand አድርጋችሁ ጓደኞቻችን ያቀዘቅዘናል እኮ ብዙ ነገር፣ ቻሌንጁ ያቀዘቅዘናል፣ ልባችን ይቆማል፣ መኖር ያስጠላናል፣ ተስፋ እንቆርጣለን። ግን ይሄ ህይወታችሁ ነው። አይታል። አንዳንድ game እየተደባደብኩ ድሮ ደባደብ ነው፣ ህይወት እያለቀ ይመጣል፣ እያለቀ እያለቀ ይመጣል። ከዛ ቀይ ያበራና ጥቅልል ትላለህ። ያኛው green እንዳበራ ትደባደባለህ። ህይወትን ያሳያል። የህይወት ልኬት፣ ወይኔ ህይወቴ እያለቀ፣ ልክ ህይወት እየቀነሰ እየቀነሰ አንዳንድ ነገር እየቀነሰ ሲመጣ መፍትሄው በዛው አይደለም፣ ህይወት ወደምትሰጠው። ገና እንዲህ ስከፍተው አትፍራ፣ እኔ ከአንተ ጋር ነኝ። በውሃ ውስጥ ባለፍክ ጊዜ አትሰምጥም፣ እሳት ውስጥ ብታልፍ አትቃጠልም። በቁልምጫ ስም እጠራሃለሁ፣ አንተ የኔ ነህ፣ ተቤዥቼሃለሁ፣ አትፍራ። በቃ ዝም ብለህ መዝለል ነው። ከዛ በኋላ that is ይሄ እኔ ውይ ያልኩበት ቦታ ነው። መጽሐፍ ቅዱስ የእናንተ ከአምላካችሁ ጋር የቀጠሮ ቦታ ነው። ምን አልኩኝ? የቀጠሮ ቦታ ነው። ሰው ቀጥሯችሁ ያውቃል? የአሁን ዘመናዊ ጊዜ ነው። የመጀመሪያ ፍቅረኛ የቀጠርኳት 06 ህብረት ሱቅ ጋር ነው። ፍቅረኛ አይደለችም። ጠይቂያት መልሱን ነገ አልኳት፣ ደብዳቤ ሰጥቻት። የት ስትለኝ 06 ህብረት ሱቅ ጋር ጠብቅሻለሁ፣ ፒያሳ ጋር ጠብቅኝ የሚል አንብባ። ለምሮ ፒያሳ ጋር ጠብቅኝ የተባለው? ያኔ ሞባይል የለም። ዝም ብለህ መሐሙድ ሙዚቃ ቤት ጋር ትላለህ። እቺ amazing ነገር ነው የምነግራችሁ። እውነቴን ነው የምላችሁ። የቀጠሯችሁን ቦታ አሁን ታገኙታላችሁ። በደምብ ስሙ። ዮሐንስ 14፣ ዮሐንስ 14 19። እሺ እንዲሁ ላንብብላችሁ፣ እናንተ ጻፉና እኔ ልንገራችሁ፣ በቃሌ ልንገራችሁ። ኢየሱስ ምን አለ መሰላችሁ? በመድኃኒዓለም መሄጃው ደረሰ ማለት ነው። ልስበክ ልቶ ምንድን እንዲህ ብላችሁ የምታዩኝ? የሆነ ነገር አንቀሳቅሱ ፊታችሁ ላይ። ይኸውላችሁ እንዲያው በእናታችሁ በእናታችሁ በደንብ ስሙኝ። ይቺ ኢየሱስ እንዲህ አለ፣ ዓለም አያየኝም፣ አሁን ልሄድ ነው አላቸው። ክው አሉ ደቀ ወዴት? ድንግጥ ሲሉ አባት እንደሌላቸው ልጆች አልተዋችሁም፣ ድጋሚ እመጣለሁ፣ ስፍራ አዘጋጅላችሁ ዘንድ ምን እላለሁ እሄዳለሁ። ግን አንዱ አላረከውም። ከዛ መለሰና ምን አለው መሰለህ? ዓለም አያየኝም አለና እናንተ ታዩኛላችሁ። ምን ማለት ነው ይሄ ፍልስፍና መሰለህ እንዴ? ጌታ ያለው ምን ማለት ነው አለ። ያስቆሮቱ ያልሆነው ይሁዳ፣ ያኛው ይሁዳ አይደለም ያልሆነው ይሁዳ ጌታ ያለው ምን ማለት ነው ራሱ። አሁን ለምሳሌ እዚህ መድረክ ላይ እመጣና እቆማለሁ፣ ነግዬ ታየኛለህ፣ እናንተ አታዩኝም ብል this is fair? ለምንድን ነው የማትመልሱት? ትክክል ነው? It is not right, this is not right, that is will right። እሺ እችን ጉድ ስሙ በደንብ። አሁን ራሱ ግራ ይገባል። ፊት አገልጋዮች ታዩኛላችሁ፣ እዚህ ፊት ያላችሁ ታዩኛላችሁ፣ እናንተ አታዩኝም ቢል አይሆንም። እዚህ ጋር የመጣ ሰው ሁላችንም ነው የምናየው። ልክ ነኝ አይደል? ከዛ እሄዳለሁ አለና አይዞ ይሁዳ አትዘን አለው። ዓለም አያየኝም እናንተ ግን ታዩኛላችሁ። ጨርሻ ላይ እንዴት ከዛ ግራ ገባ። እንዴት ነው ዓለም ሳያይህ እኛ የምናይህ? እንዴት ሊሆን ይችላል? አሁን ለምሳሌ አሁን ከኛ ጋር ነው፣ ዓለምም ያህል እኛም እናያለን። በኋላ ግን ዓለም አያየኝም እናንተ ታዩኛለች ስትል እንዴት ነው ሲል እንዲህ ብሎ መለሰለት። በደንብ ስሙኛ፣ እንዴት እንደሚያው ሲነግር በጣም amazing እኮ ነው። በእውነት ነው የምላችሁ፣ ይሄ amazing ነው። ስሙኝ በደንብ፣ ቁጥር 19 ላንብብላችሁ። እሺ፣ ጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን እኔ ሕያው ስለሆንኩ እናንተ ሕያዋን ትሆናላችሁ። እኔ አባቴ እንዳለው እናንተ ደግሞ ምናምን ይልና ከዛ እንዲህ ይላል። እንዴት ነው ሲሉ ቁጥር 21 የሚወደኝ ትእዛዜን ተቀብሎ የሚጠብቅ ነው። የሚወደኝ አባቴ ነው ይወዳል፣ እኔም ወደዋለሁ፣ ራሴን እገልጥለታለሁ። ከዛም አስቆሮቱ እንዲህ አለ፣ ጌታ ሆይ ታዲያ ዓለም ሳይሆን ራስን ለእኛ እንዴት ነው የምትገልጠው አለው። ኢየሱስም እንዲህ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴ ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱ ጋር እንኖራለን።
እንዴት ነው የምናይ? እንዴት ነው የምናገኝ? ጌታ ዓለም ሳያይህ አንተን ማየትበት አይ እሱ simple ነው አለ። ምን ቃሌን ይወዳል። እኔን ማግኘት የቀጠሮ ቦታችን እዚህ ነው። ከዛስ ወደ እርሱ እመጣለሁ። ከዛስ እኔ ብቻ አይደለም አባቴ ጋር እንመጣና አብረን እንኖራለን። ብዙ ሰው እዚህ ቀጠሮ ቦታ አብም ወልድም ቁጭ ብሎ ይጠብቀዋል። አንዳንድ ሰው ምን ይላል መሰለህ? ጌታ አትናገረኝም ይላል። አንድ እግዚአብሔር ሰው ምን አሉ መሰላችሁ? እግዚአብሔርም በጸሎቴ እነግረዋለሁ አሉ። በመጽሐፍ ቅዱስ ይመልስልኛል። Thank you ጨርሻለሁ። በጸሎት ታወሩታላችሁ፣ ስትከፍቱ ያወራችኋል። ብዙ ሰው ማውራት እንጂ መልስ አይፈልግም። ሊመልስ ቀጠሮ ቦታ እሱ ደግሞ ቆሟል። አንዳንድ ፍቅረኞች ፍቅረኛማቾች እንዴት እንደሚጎዱ አይተሃል? ቀጥሯት ሲቀር አገባሻለሁ ሰኔ 21 ብሎ እሱ ግን ሰኔ 30 ሌላ ሲያገባ you got me። እግዚአብሔር አምላክ እዚህ ጋር ስትመጡ አገኛችኋለሁ፣ እዚህ አደባባይ ላይ ጠብቃችኋለሁ። ከመጣችሁ ታገኙኛላችሁ፣ ከአባቴ ጋር እናንተ ጋር መጥቼ እኖራለሁ። እንዲህ ነው መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመጣለሁ፣ አብሬ እኖርበታለሁ። ሲቀር ልጅቷ ምን ትላለች? ከዚህ በፊት ግጥሙን ነግሬያችኋለሁ። ጠብቀኝ ብለኸኝ ይኸው እጠብቃለሁ፣ አንተ ቀርተህብኝ ቆሜ ቀርቻለሁ ትላለች።